በዛሬው ክፍል ሜላት በጣም ተናዳ መስፍን ለእናቷ መናገር እንደሌለበት ጠርታ ነገረችው። እንዴት እንደዚህ ታደርጋለህ? በእናቴ ፊት እኔ ልታስጠቁር ነው ወይ? ለእሷ ለምን ትናገራለህ? በዚህ ጉዳይ ላይ ስስ እንደሆነች እያወቀች ብላ መስፍን ወቀሰችው። ሜሉ እኔ እኮ የተናገርኩት ለሷ የሁለታችን እናት ስለሆነችና የውጭ ሰው ሰምቶ ከሚሳለቅብን ብዬ ነው አላት። ከዛም በመቀጠል በቃ ሜሉ አንቺ ዝተኝ፣ እኔ ምናሴ ጋር ሄጄ እተኛለሁኝ፣ እናትሽ ደግሞ እዚህ መጥተው አብረውሽ ይደሩ አላት። እሷ ደግሞ ወይ ጉድ ጭራሽ እኔን ስታስጨቀጨቀኝ ልታሳድር ነው እሷ እንደገና ዝትደር የምትለው አለችውና እሱ በቃ ሜሉዬ ደህና ደሪ ብሎ በፈገግታ ክፍሉን ጥሎ ወጣ። በነገራችን ላይ የመስፍን ትዕግስት በጣም ልዩ ነው። ከዛ በመቀጠል ሀና ብቻዋን ኩርምት ብላ ቁጭ ብላ ስለ አሴርና ተምቹ ማሰብ ጀመረች። ስታስብ በትውስታው ላይ ሁለታቸውም ተመካክረው ፎቶዋንና መስቀሏን የሰረቋት መሰላትና በጣም ተናደደች። አዎ ሁለታቸውም ነው ያደረጉት፣ ሆን ብለው ነው እንደዚህ ያደረጉት እያለች ማሰብ ጀመረች። በመቀጠል ሰላምዬና የቼ የተረገመች እርግብ ሶፋ ላይ ተኝተው ነበርና ይሄ ዘልዛላው እየደወለ ነበርና ሰላምዬ መኝታ መተኛት አልቻለችም። ወይ ጉድ! ለምንድን ነው የማታነሸው አለቻት። ወይ ሰላምዬ ረበሽሽ እንዴ አነሳዋለሁኝ አለቻት። እንዴት ነው የማይረብሸኝ? ይህን ሁሉ ጊዜ እየጠራ ለመስ ነው የማታነሸው አለቻት። በመቀጠል ሰላም እርግብ እሲ ተነሽና እንነጋገር አለቻት። እሺ ሰላምዬ ብላ ተነሳች። ቆይ ማነው የደወለውስ? አንቺስ ማነሽ? ምንድነሽ? ወዴት ነሽ? እውነት አንቺ እህቴ ነሽ? ብቻ አላውቅም። አንቺ ሀሴት ነሽ ብሎ ተቀብሎ ማመን ከብዶኛል ብላ ለእርግብ ይሄንን ስትነግራት በጣም ደነገጠች። እርግብ ማለት ነው። የምትመልሰው ብታጣ እርግብ እንደዚህ የምትይ ከሆነ ወይ ሀናን የልጅነት ጊዜ ለምን አትጠይቂያትም አለቻት ለሰላም። ሀንዬ ብቻዋን ኩርምት ብላ እቤቷ ተኝታ ስለነበር ተምቹ በጧት መጣና ቤቱን አንኳኩቶ ገባ። እግሯ ላይ ድፍት ብሎ ይቅርታ እንዲታደርግለት ጠየቃት። እሷ ግን በጣም አመነቻችካ እባክህ ተግሬ ተነሳና ውጣልኝ ብላ አመነቻችካ ከቤት አስወጣችው። እውነት አላት። በመቀጠል ሜላት ወደ ምናሴ ክፍል ስትሄድ እሱ ተነስቶ ስለነበርና አሁን ከቆምክበት ቀጥ ብለህ ተቀመጥ ወዴትም መሄድ የለም ብላ እንዲቀመጥ አዘዘችው ስላመመው። ሀና ተሽሎሃል እስካላለችህ ድረስ መንቀሳቀስ የለም፣ ወደ ትምህርት ቤት መሄድ የለም፣ አድበህ እረፍ አለችው። ከዚያም በመቀጠል ከዚህ በኋላ የጤናውን ሁኔታ ሀና እንዲትከታተልለት ነገረችው። በዚህም ሁኔታ ምናሴ በጣም ደስ አለው። በመቀጠል ተምቹ ለአሴር ሀና ጋር ሄዶ ይቅርታ እንደጠየቃትና ይቅርታውንም አልቀበልም ብላ ከቤቱ እንዳባረረችው ለአሴር ነገረው። ተምቹ በቃ አንተ ተረጋጋ፣ እኔ ሀናን አናግራታለሁ፣ እሷ የይቅርታ ልብ አላትና ይቅርታ ታደርግልሃለች ብሎ አረጋጋው። ሰላምዬ ቁርስ ሰርታ አያቷን አስቴርን ልትቀሰቅስ ወደ ክፍላቸው ስትሄድ አያታቸው ታማ ተቀምጣለች። ስኳር በሽታ የተነስታብኛል መሰል ዛሬ በጣም አሞኛል አለቻት አስቴር አያቷን ማለት ነው። በቃ እንደሱ ከሆነ ሐኪም ቤት እንሂድ ስትላት አስቴር አይ ችግር የለውም ትንሽ ቆየት ብሎ ይሻለኛል አለቻት። ሀንዬ ወደ እነ ሰላም ቤት ስትሄድ አሴር አግኝቷት ይቅርታ እንዲታደርግለት ለተምቹ ስትጠይቀው በቃ አሴር ተወኝ፣ ክፉ ነገር እንዳልናገር ራሴን እየጠበቅኩኝ ነው። ካሁን በኋላ ሁለታችሁም ከህይወቴ ውጡልኝ፣ ሁለታችሁም ሌባ ናችሁ አለችው። ይሄንንም ስትለው አሴር በጣም አዘነና ወደ ተምቹ ተመልሶ ሄዶ ካሁን በኋላ አጠገቤ አንተም እንዳትደርስ ባንተ ምክንያት ሀኒቾ ዓይንህን ላፈር አለችኝ፣ ሁሉም ነገር የሆነው ባንተ ስበብ ነው አለውና እሱም ትቶት ሄደ። በመቀጠል ሜላት ቁርስ እያዘጋጀች ነበርና መስፍን መጥቶ ከኋላዋ ያዛት። ከዚያ በኋላ ማታ ባደረገው ድርጊት ትክክል እንዳልነበረና ይቅርታ እንድታደርግለት ጠየቃት። በቃ እንደሱ ከሆነ በመጨረሻም ይቅርታ አደረገችለትና በቃ እኔ ወደ ቢሮ ሂጄ ስራውን ዛሬ እንኳን ልገዝሽ ብሎ ወደ ቢሮ ሄደ ፈቀደችለት። በመቀጠል ሀና እምናሴ ዘንድ መጣችና check ታረገችው በኋላና እንዴት ተሻለውና ነገ ትምህርት መቀጠል እንደሚችል ነገረችው። እሱም በጣም ተደሰተና ካሁን በኋላ እሱን እንዲትከታተል እናቱ እንደፈቀደችለት ሲነግራት በሷም በጣም ደስ አላት። እትዬ እኮ ጥሩ ሰው ናቸው አለችው። እርግብ ዘሌን እያወራች ስለነበረ መጸዳጃ ቤት አያቷ ማለቴ የሰላምዬ አያት አስቴር በሩን ከፍታ ስትገባ እርግብ ድንብርብር አለች። ደነገጥኩ እንዴ አለች። እንዴ መልሰሽ እኔን ትጠይቅኛለሽ እንዴ? ስልኩ የማን ነው አለቻት። አስቴርም እርግብን የራሴ ነው አለቻት። እና ታዲያ የራስሽ ከሆነ እንደዚህ ምን አስደነገጠሽ አለቻት። አስቴርም የገባው ናትና በቃ ችግር የለውም እንደዛ አትደነባበሪ፣ እኛም ጊዜውን አሳልፈንበታል አለቻት። ያው ከወንድ እንደሆነ እንደምታወራው ገብቷታል ማለት ነው። ሰላምዬ እናቷን ገንዘብ ስጪ ስትላት እናቷ ደግሞ ለምን እንደፈለግሽ ካልነገርሽኝ አልሰጥም አለቻት። በዛን ሰዓት እርግብ አጠገቧ ነበረችና በጣም ተደሰተች። እሷ ብር አልሰጥም ስላለቻት አውቃ ሰላምዬ እንድትናደድ ብራ በቃ እናቴ አሁን ቅድም የሰጠሽኝ ገንዘብ እኔ እሰጣታለሁ ለሰላም እያለች በዚህን ጊዜ ሰላም እየተናዳ ቤቱን ጥላ ወጣች። በመቀጠል ሀና የአቮካዶ ጁስ አዘጋጅታ ስለነበር ለአስቴር ይዛላት መጣች። እኔም አቮካዶ በጣም ነው የምወደው ብላ እርግብ እዚህ ጋር ተዋረደች ማለት ነው። አንደኛው ማስረጃ እርግብ አሁን እየጀመራቸው ነው እርግብን መጠርጠር እና እኔም እወዳለሁ ብላ አቮካዶ ስታዝ እናቷም አስቴርም ደግሞ በጣም ተገረሙ። አስቴርና ሜላት እርግብ አቮካዶ እንደማትወድና ሙዝ እንደምትወድ ያውቁ ስለነበር በልጅነቷ፣ አሁን ደግሞ አቮካዶ በጣም እወዳለሁ ስትል በጣም ግራ ተጋቡ። ሜላት የምትሆነው አታ ወደ ክፍሏ እየሮጠች ገባች። በመቀጠል ሰላምዬ ለምናሴ ትምህርት ልትጀምርና ምን አይነት ትምህርት እንደምትማር ጠየቀችው። በጣም ደስ ይላል ትምህርት መጀመርሽ፣ ምን አይነት ትምህርት እንደምትማሪ ደግሞ አንቺ ራስሽን ጠይቂ፣ ምክንያቱም አንቺ ስለሆንሽ የምትማሪው እሱ የአንቺ ፍላጎት ይወስነዋል አላት። በመቀጠል ሜላት ለመስፍን የሆነ ልክ ያልሆነ ነገር እንዳለ ነገረችው። በምን ጉዳይ ስላት በቤታችን ጉዳይ አለችው። ከዛ በኋላ የተነጋገሩትን ግልጽ አላደረጉም። ያው ስለ እርግብ ጉዳይ ነው። እርግብ በልጅነቷ አቮካዶ እንደማትወድ የታወቀ ሲሆን አሁን ደግሞ ስትበላ አቮካዶ ልጃቸው አለመሆኗን ያው ጠርጥረዋል ማለት ነው። በመቀጠል ሰላምዬ ዛሬ ለእርግብ የሆነ ነገር እማዬና አባዬ እያወሩ ነበር። ምንድነው የተፈጠረው ነገር ብላ ለእርግብ ጠየቀቻት። ምን ይፈጠራል ብለሽ ነው ሰላምዬ፣ ምንም ነገር የተፈጠረ ነገር የለም አለች። ሰላምዬ እንደዚህ ያለችው ያው እርግብ አቮካዶ ስለበላች ሜላት ያንን ስለምታውቅ ስለዛ ነው መስፍንን ያወጋችው። እርግብ ወደ kitchen መጣችና ሀናን አገኘቻት። ከአሁኑ ናፈቀሽ እንዴ ወጥ መቀቀል አለቻት። ተኝቶ ተማርፈድ ወጥ መቀቀል ይሻላል አለቻት ሀና። ማን ነው እዚህ kitchen እንድትገቢ የፈቀደችልሽ አለቻት እርግብ ለሀና። እትዬ ናቸው የፈቀዱልኝ፣ የእማማን አስቴር ጤንነት እስከሚስተካከል ድረስ የእሳቸውን ምግብ የምሰራው እኔ ነኝ አለቻት። ከዛም እርግብ ቆይ ትናንትና ለማየ ምንድን ነው የነገርሻቸው አለቻት። እኔ ምንም አልነገርኳቸውም፣ የሌባ ነገር ሆኖብሽ እንቅልፍ አጣሽ እንጂ አለቻት ሀና። በመቀጠል እርግብ ሀናን በጥፊ ልታጋጫት ስትል ሀንዬ ቢላዋን አንስታ አንገቷ ላይ ይዛ አስፈራራቻት። ካሁን በኋላ እኔ ጋር እንዳትሳፈጪ የማታውቂያትን ሀናን ነው ማሳይሽ አለቻት። በቀጣይ ክፍል እስከምንገናኝ ቪዲዮን ከወደዳችሁት like እና share፣ subscribe እያደረጋችሁ ተቀላቀሉ። አመሰግናለሁ።